አይሆንም፣ አይሆንም።
ወዳጃችን የምንወደው በድንገት ከዚህ ዓለም በሞት ተለይቷል። ከተወሰኑ ደቂቃዎች በፊት ነው። አሁን ጤነኛ ነበር። መኪና እየነዳ ነው የሄደው ክሊኒክ። ከመተንፈሻ አካል ጋር ያለ ችግር ነው ወይም ደግሞ አፈነኝ ብሎ ነው በቃ simply ሄዶ ገብቶ በድንገት ህይወቱ አልፏል። ለሁሉም ሰው ድንጋጤ ነው። አሁን ምናልባት በዚህ ምክንያት ነው የሞተው፣ በዚህ ምክንያት ነው የሞተው የሚሉ ወሬዎች ነገ ጠዋት ከዚህ ከሰዓት በኋላም ከዚህ ሰዓት በኋላም በጣም ብዙ ሊዛመቱ እንደሚችሉ ስለማውቅ።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ውድ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ በጣም አሳዛኝ በሆነ ቪዲዮ መጥቼላችኋለሁ። ሁላችሁም የምታውቁት እንቁና ድንቅ የሆነው ኢትዮጵያውያን አርቲስት ድምፃዊ ማዲንጎ አፈወርቅ ዛሬ በሞት ተለይቷል። ይህንንም አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት ላስደምጣችሁ መጥቻለሁኝ። በመጀመሪያ ለሞተው ወንድማችን ነፍሱን በአጸደ ገነት ያኑርልን፣ እንዲሁም ለወዳጅ ቤተሰቦቹና ጓደኞቹ መጽናናትን እየተመኘው ለእናንተ ይጠቅማል ያልኩትን መረጃ እዚህ ላይ የማስተላልፍላችሁ ይሆናል። እዚህ ላይ አሁን ላይ እንግዲህ በደቂቃዎችና ሰዓታት ውስጥ አስቆጥሯል ማለት ነው። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ከተለየ ማለት ነው። ነገር ግን በጣም ብዙ ትላልቅ ዩቱበሮች እዚህ ላይ እያስተላለፉ ያሉት ነገር በጣም ልብ የሚሰብር ነው። እውነት ለመናገር እዚህ ላይ ስማቸውን ለመጥቀስ ወይም ደግሞ ለምን ይሄ ይሆናል ብዬ ለመናገር በጣም ብዙ እስከመሆናቸውና እንዲሁም ደግሞ እነማን ናቸው የሚለውን ደግሞ የቻናላቸውን ስም እንጂ መልካቸውን እንዲሁም ደግሞ ማንነታቸውን ማወቅ አንችልምና ማለት ነው። በጣም የሚገርመው የእሱ አሟሟት ከቤተሰብ የወጣ መረጃ እያለ ነገር ግን ያን ትክክለኛ መረጃ ትተው ሌላ ሌላ መረጃ የሚሰጡት ለምን እንደሆነ ባላቅም፣ እንግዲህ ትክክለኛ የሰው መሞት የሚያሳዝናችሁ እንዲሁም ደግሞ ትክክለኛ አሟሟቱን አውቃችሁ ነፍሱን በአጸደ ገነት ያኑርልን ማለት ለምትፈልጉ ውድ አድናቂዎቹ፣ ውድ ኢትዮጵያውያን ትክክለኛውን ነገር ማወቅ ጥሩ ነው ብዬ አስባለሁ ማለት ነው። መጀመሪያ መግቢያ ላይ እንዳስደመጥኳችሁ እንግዲህ ከሱ ቅርብ ጓደኞቹ የተናገሩት ምንድን ነው? እንግዲህ ወንድማችን ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን አስመልክቶ ሰሞኑን እንግዲህ በ social media ብዙዎቹ ዩቱበሮች የራሳቸውንና የግል አስተያየታቸውን መስጠታቸው አይቀርምና መጀመሪያ ግን የሞተበትን መንገድ ብታውቁ ጥሩ ነው ብለን ይህንን መልእክት ለአድናቂዎቹና ለመላው ኢትዮጵያውያን ማስተላለፍ እንፈልጋለን ብለው መጀመሪያ መግቢያ ላይ ያስደመጥኳችሁንና እንዲሁም ከዚህም ቀጥዬ የማስደምጣችሁ ይሆናል መልእክታቸውን አስተላልፈዋል ማለት ነው። ይህም ምንድነው? አርቲስት ማዲንጎ ከዚህ ዓለም የተለየበት በሰው እጅ አይደለም፣ ወይም በጓደኛም እጅ በምንም አይደለም። ከዚህ በፊት በጣም ጽኑ የሆነ ሕመም ስለነበረበት ባልታሰበ ሁኔታ መኪና ውስጥ እያለና መኪና እየነዳ እያለ ነው ልቤን አመመኝ፣ ልቤ አብጧል፣ ልቤን አፈነኝ ብሎ ደቂቃ ባልሞላ ውስጥ ወዲያው ሕይወቱ ሊያልፍ የቻለው ማለት ነው። ነገር ግን አንዳንድ ዩቱበሮች መኪና ውስጥ እንዳለ ጓደኛው ነው ያፈነው፣ እንዲሁም ደግሞ ባለቤቱ ናት እንትን ያበላችው ምናምን አይነት ነገር ቪዲዮ ሲሰሩ ሳይ እውነት እኔ በጣም በጣም ነው እንትን ያለኝ ማለት ነው። እናንተ ከቤተሰብ ትክክለኛ መረጃ ያልሰማችሁ እውነት ሊመስላችሁ ይችላል ማለት ነው። አዎ ጓደኛው ነው እንዲህ የገደለው መኪና ውስጥ፣ እንዲህ ባለቤቱ ናት እንዲህ የገደለችው ምናምን አይነት ነገር የአርቲስቱ መሞት እንትን ሳይል ሌላ አጀንዳ ፈጥረው ሰውን የሚያስረብሹ ብዙ ዩቱበሮች አሉ። እውነት ለእንደዚህ ያለ ዩቱበሮች እኔ ልቦና ይስጣችሁ ከማለት ውጭ ሌላ ምንም አልልም ማለት ነው። እንዲሁም ለቤተሰብና ለጓደኞቹ ደግሞ መጽናናትን እመኛለሁ። ሞት ሁላችንም የማንቀርበት የምንሄድበት ነው መንገድ ነውና መጀመሪያ አሟሟታችንን ያሳምርልን ብለን የሁላችንም ጸሎት ነው። የሞቱትንም ደግሞ ነፍሳቸውን በአጸደ ገነት ያኑርልን፣ ለቤተሰብ መጽናናትን ይስጥልን እንላለን። እንዲሁም ደግሞ ከዚህ በመቀጠል ደግሞ ለእናንተ የማስደምጣችሁ ከአርቲስት ማዲንጎ አንዳንድ በጎ ስራዎች ማለት ነው። እንግዲህ አርቲስትነቱ እንዳለ ሆኖ ነገር ግን ዶክተር አብይ በአሁኑ ሰዓት ያስተላለፉት መልእክትም አርቲስት ማዲንጎ እንግዲህ በጣም ከፍተኛ የልብ ህመም በፊትም እንዳለበት ሁሉም ያውቃልና በዛ ህመም ውስጥ ሆኖም ራሱ ሀገራችን በጠላት ተወራ በነበረ ክፉ ጊዜ ላይ በነበረ ሰዓት ሀገራችንም ግንባር ድረስ በመሄድ የመከላከያ ሰራዊቱን ሲያነቃቃና እንዲሁም ሲያግዝ እንደነበረ መልካም ስራዎቹን ዶክተር አብይ አህመድ ሊያወሱ ጠቅሰዋል ማለት ነው። ይህንን ደግሞ እንግዲህ ሁላችሁም የዛኔ ሀገራችን በነገራችን ላይ የሀገራችን ጉዳይ አሁንም ችግር ላይ እንዳለ ቢሆንም ግን ይህም አርቲስት ማዲንጎ በተቻለው አቅም የዛኔ ህመም ላይ ሆኖም እንኳ ሀገሬ በጠላት ስትወረር ንጹሐን ወገኖቼ ሲገደሉ በግፍ ሲገደሉና ሲፈናቀሉ ዝም ብዬ አላይምና በማለት ህመሙን እንደምንም ተቻሽሎና ህመሙን እንደምንም እንትን ብሎ ግንባር ድረስ በመሄድ መከላከያ ሰራዊቱን ያነቃ በጣም መልካም የሆነ አርቲስት እና ድምፃዊ ነበረ ማለት ነው። እንግዲህ ከዛ በመቀጠልም ደግሞ በጣም በመልካምነቱ የሚታወቅና በጣም ጥሩ ስራዎችንም ሲሰራ እንደነበረ አድናቂዎቹና ተመልካቾቹ ሲናገሩለትና አሁንም እየተናገሩበት ያለበት ሁኔታ ነው ያለ ማለት ነው። በጣም ጥሩ ነገር ምንድነው? ሁላችንም በዚህ በህይወት ስንኖር ጥሩ ነገር ሰርተን ስናልፍ ያ ነገር ሞት አይቀርምና ከሞትን በኋላም እንኳ በመልክ በጥሩና በበጎ ስራ ሲነሳ መቼም ሰው ቢሞት ስም አይሞትም፣ ስም ይነሳል ማለት ነውና ስም የሚያስጠራ ነገር ጥሩ ነገር መስራት ጥሩ ነው እላለሁኝ። ከሞቱ በኋላም እንደዚህ በጥሩ ስም እንዲነሳ። ይህ ብቻ አይደለም፣ ሀገራችን በጠላት ተወራ በነበረበት ጊዜ ግንባር ድረስ በመሄድ ህመሙን ችሎ ሀገሬ በጠላት ስትወረር ማላይም በማለት ግንባር ድረስ ሄዶ መከላከያ ሰራዊቱን ከማንቃት ባለፈም በጦርነቱ የተፈናቀሉ ንጹሐን ወገኖቻችን የተረቡትና የተጠሙትን የገንዘብ ድጋፍ በማድረግ ትልቅ አስተዋጽኦ እንዳደረገ የተነገረለት መልካም አርቲስት ነበረ ማለት ነው። ትልቁ የኛ የኢትዮጵያውያኖች እንግዲህ እንደ ባህልም እንደ ልምድም አድርገን የያዝነው ነገር ቢኖር ምንድነው፣ ሰዎች ከሞቱ በኋላና ካጣናቸው በኋላ እንደዚህ አድርጎ ነበር እኮ እንደዚህ ነበር እኮ ብለን የምናነሳው ነገር ሳለ ቢሆን በጣም ደስ ይላል፣ የበለጠ ማለት ነው። በእርግጥ ስንሞትም ሆነ ስንኖር መልካም ስራችን ጥሩ ቢሆንም የበለጠ ደግሞ ሳለ ቢሆን ጥሩ ነው ብዬ አስባለሁ ማለት ነው። ሁላችንም ከሞት አንቀርምና መልካም ስራ እንስራ፣ ለሀገራችንም ሆነ እንደዚህ ስም የሚያስጠራም ለሀገራችንና እንዲሁም ደግሞ ወገኖቻችንን የሚቸገሩ ወገኖቻችንን ከጎናቸው ሆነን አለን በማለት መልካም ስራና አሻራችንን እናስቀምጥ እላለሁኝ። ምክንያቱም ሞት ለሁላችንም ነው። ነገ እንሞት ዛሬ እንሞት አናቅም፣ ሳይታሰብ ነው የሚመጣብንና ማለት ነው። ዛሬ ላይ እንግዲህ በዓል ከቤተሰብ ጋር ከጓደኞቹ ጋር እያከበረ በድንገት እንደወጣ ነው እንግዲህ መኪና ላይ ልቤን አመመኝ፣ እፍን እፍን አደረገኝ፣ አረ እኔስ ጨነቀኝ እያለ ከዚህ ዓለም ወዲያው ጓደኛም ቤተሰብም እንደዚህ ታመመ፣ እንደዚህ ሆስፒታል ገብቷል፣ ይሄን ያክል ሆስፒታል ተኛ ምናምን ሳይባል ልቤን እያመመኝ ነው እፍን አደረገኝ ምናምን ብሎ ወዲያው ከዚህ ዓለም በሞት ሊለይ የቻለ ማለት ነው።
ሁላችንም ሞትን የምትቀምስ ነፍስ ነው የዘና መልካም ስራ ሰርተን ለሀገራችንና እንዲሁም ለሕዝባችን አሻራ እያስቀመጥን ሞታችንን እንጠብቃለን። መቼም ከሞት እቀራለሁ ብሎ የሚያስብ ሰው አለ ብዬ አላስብምና የሞቱትንም ነፍሳቸውን በአጸደ ገነት ያኑርልን እላለሁ። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮውን እስከ መጨረሻ ከተከታተላችሁ በጣም አመሰግናለሁኝ። እንዲሁም ከዚህ በመቀጠል ደግሞ የማስገባላችሁ የአርቲስት ማዲንጎ አፈወርቅ ጓደኛ የአሟሟቱን እንትን ራሱ ካንደበቱ የተናገረውን ቪዲዮ አስገባላችኋለሁ። ምክንያቱም መጀመሪያ መግቢያ ላይ እንደነገርኳችሁ በጣም ብዙ ውሸታም ዩቲዩበሮች አሉ ማለት ነው። ጓደኛውን የገደለው ባለቤቱ ናት የገደለችው በመኪና አደጋ ነው። በቃ ኧረ በስመ አብ በጣም ነው የሚዘገንነው። ሰው ሞቶ በሞተ ሰው ፎቶ እየለጠፉና ቪዲዮ እያቀናበሩ በጣም ማለት እኔ እንጃ የሚያስደነግጥ እንትን የሚሰሩ በጣም ብዙዎች አሉ ማለት ነው። በእርግጥ ከሞቱ በላይ አያስደነግጥም። የሚያስደነግጠው ሞተ ሲባል ነው። ከሞተ በኋላ ደግሞ በመኪና ነው ቢባል በሰው ነው ቢባል ምን እንትን አይልም ማለት ነው። ግን ደግሞ እውነታው ሲሆን ደግሞ ማለት አርቲስት ነው፣ ሚዲያ ላይ ታዋቂ ነው፣ ብዙ አድናቂ አለው። ለዛ ሰው ደግሞ እንግዲህ ጓደኛውን የገደለው ወይም ደግሞ በመኪና ነው ወይም በሚስቱ ናት የገደለችው ብሎ ዜና ማቅረብ ማለት ይሄ ምን የሚሉት ነው? በጣም ነው በቃ ምን የሚከብደው፣ ምን እንደምላችሁ ብቻ አላቅም። ነገር ግን እናንተ ትክክለኛውን መረጃ ማወቃችሁ መልካም ነው በሚለው እዚህ ላይ ትክክለኛ ከጓደኞቹና ከቤተሰብ የወጣው መረጃ ነው ያስደመጥኳችሁ መጀመሪያ መግቢያ ላይም እንዲሁም በመቀጠልም እዚህ አስገባላችኋለሁኝ። እንግዲህ ቪዲዮን እስከ መጨረሻ እያዳመጣችሁ ከሆነ እዚህ መጨረሻ ላይ ሳስገባላችሁ ትክክለኛውን መስማት ትችላላችሁ ማለት ነው። እኔ ከወዲሁ እሰናበታችኋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ስለተከታተላችሁኝና ወዳችሁ ፈቅዳችሁን የቻናሌ ቤተሰብ ስለምትሆኑ በጣም
ወዳጃችን የምንወደው በድንገት ከዚህ ዓለም በሞት ተለይቷል። ከተወሰኑ ደቂቃዎች በፊት ነው። አሁን ጤነኛ ነበር። መኪና እየነዳ ነው የሄደው ክሊኒክ። ከመተንፈሻ አካል ጋር ያለ ችግር ነው ወይም ደግሞ አፈነኝ ብሎ ነው በቃ simply ሄዶ ሰው ገብቶ በድንገት ህይወቱ አልፏል። ለሁሉም ሰው ድንጋጤ ነው። አሁን ምናልባት በዚህ ምክንያት ነው የሞተው፣ በዚህ ምክንያት ነው የሞተው የሚሉ ወሬዎች ነገ ጠዋት ከዚህ ከሰዓት በኋላም ከዚህ ሰዓት በኋላም በጣም ብዙ ሊዛመቱ እንደሚችሉ ስለማውቅ።